ከብዙ ከብዙ ድካም ከብዙ ልፋት በኋላ ቤት ተከራይተን ቤት አግኝተን ለትንሽ ጊዜ እንግዲህ እዚሁ ነው የምንኖረው ማለት ነው። ቤተሰቦቻችን ስነግራችሁ ማለት ነው በጣም ብዙ ድካም ነበረው፣ ልፋት ነበረው፣ ቤት ፍለጋ፣ እንደገና ደግሞ አንዳንድ እቃዎች ለመግዛት ያለንበትንም ሀገር በደንብ አናውቀውም። አንድ ሰው ብቻ ነው የማውቀው ያለው እና ከእሱ ጋር ሆነን ነው ቤት እየፈለገን ይህን የመሰለ ቤት በመጨረሻም ተሳክቶልን አግኝተናል። እና እኔና ሩታዬ ለትንሽ ጊዜ እዚህ ቤት ውስጥ የምንቆይ ነው ማለት ነው የሚሆነው።
ዛሬ ኑሮ ጀመረን እንበል።
ኑሮ ተጀምሯል ቤተሰቦቻችን።
እና እንግዲህ የሆነ ሀገሩን አንነግራችሁ አይደለም፣ ሚስጥር ነው ቦታ አንነግራችሁም። ግን በቃ ትንሽ ጊዜ ራሳችንን ማሳረፍ ስለምንፈልግ ቤት ተከራይተናል። እንግዲህ አንድ ሁለት እያለን ነው ለመኖር።
ለመኖር አዲስ ጎጆ ወጪ ነን። ሌላ ጎጆ እኮ አለን ቤተሰብ፣ ያው ችግር የለም፣ ሰው እንደሚኖረው ሆነ እንኖራለን ለትንሽ ጊዜ ብላኝ ነው ወደማላውቀው ሀገር አስገብታኝ ያው አዲስ ጎጆ እየተወጣን ያለ ነው ማለት ነው።
እየወቀስከኝ ነው። በጣም ጥሩ።
ምን ተሳሳይ?
እየወቀስከኝ ነው የምትመስለው።
አይ እየወቀስኳት አይደለም ቤተሰቦቼ፣ ያው ምንም ለማለት ከዚህ በኋላ አፍ አይኖራትም። ለምን ራሷ ነች ጎትጉታ ወደዚህ ያመጣችኝ ማለት ነው። እና ሩታዬ
አሁን እንመለስ።
ገና ከጅምሩ ወቀሳው ተጀምረዋል። ውድ ቤተሰብ ማለት ነው። እማላውቀው ሀገር ጎትጉታ ወሰደችኝ እያለ ነው ልጁ። አይ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናቸው? ደህና ናችሁ? ልኝ ሁሉ ሰላም ነው ወይ? እኔ ጋር አልሐምዱሊላህ፣ እናንተም ጋር ሰላም እንደሆነ ተስፋ አለኝ። በያላችሁበት ሰላምና ጤና አብዝቼ እመኝላችኋለሁ። እንግዲህ ዛሬም ወደ ፍትፈታችን መጥተናል ማለት ነው። በጣም የሚገርም እና እኛ ከነዚህ ልጆች ምንድን ነው የምንማረው? ከነዚህ ምን አይነት ስነ ምግባር እንወስዳለን? ተመልካቾች፣ ታዳጊ ልጆችስ ምን አይነት ስነ ምግባር ይወስዳሉ የሚለውን ባህላችንም ወዴት እንደሆነ ወዴት ነው። በእርግጥ በአሁኑ ሰዓት ያው እንደ ልምድ እየተወሰደ ነው። ብቻ ከባድ ነው። ሴት ልጅ እንግዲህ ወንድ ልጅን ጎትታ መሄድ ተጀምረዋል ማለት ነው። ውድ ቤተሰቦች ያው እንግዲህ ያለ ቤተሰብ ፍቃድ አብረው እየኖሩ ነው ማለት ነው። ጎጆ መስርተዋል። እንግዲህ ጎጆ ወጥተናል የሚሉን እንግዲህ በቃ አንድ የጎጆ መውጫ የሆነ የሆነ ነገር ጥሎሽ እንድንጥልላቸው በቃ እንግዲህ አድናቂዎች ሰብሰብ ብለን የጎጆ መውጫ የሆነ ነገር እንበላቸው ማለት ነው። የውና እቃም የለንም ምንም ምንም እያሉን ነው። እና እናንተስ ምን ትላላችሁ? ሀቂቀትን ይሄ ነገር በጣም ይደብራል። የፈለገ የፈለገ ነገር ቢከለክላት ወንድሟ ቢያንስ እንደምንም ማሳመን በቤተሰብ በዘመድ በጓደኛ ማሳመን ነው እንጂ ቤተሰብ አልፈቀደም ብሎ እንደዚህ እች ልጅ ትምህርት አለባት። ትምህርቱን እሺ ነው ዲራማ እየሰራችሁብን ነው። ዲራማ ከሆነ ለተመልካች ማለት ዛሬ ላይ ተመልካች አለን ተብሎ እንደዚህ አይነት ነገር ቢሰራ ነገ ልክ ላይ እንደወጣችሁ ሁሉ መሬት የምትወርዱበት ጊዜ አለ። ስለዚህ ቢያንስ ለተመልካች ለነገያችሁ ብላችሁ መልካም ነገር የምትሰሩ መልካም ነው፣ ዲራማ ከሆነ ማለት ነው። ግን እውነት ከሆነ በጣም ነው የሚደብረው። ለምን ነገ ልጆቻችሁ ምንድን ነው የሚያዩት? ይሄ ነገር ያለ ቤተሰብ ፍቃድ እንደፈለጉ እንዲሆኑ ነው ወይ? ተፋቅራችኋል፣ okay፣ ተዋዳችኋል። አዎ፣ ግን በማንኛውም እምነት 80 ሳይታሰር ወይም ኒካ በነገራችን ላይ በሙስሊም ፍቅረኛ ተብሎ ተይዞ የሚኖርበት ነገር የለም። በቃ አንድ ልጅ ከተዋደዱ ማለት ከፈቀዳት ከፈቀደችው ኒካ ይታሰራል። ከዛ በኋላ ነው መገናኘትም የሚችሉት ማለት ነው። እና ብዙ ነገር ከእናንተ ተምረናል፣ ብዙ ነገር አውቀናል። ነገር ግን በዚህ ልክ ደግሞ ጥሩ ነው ብዬ በራሴ አላስብም። እንደ ኢትዮጵያን ባህል ደግሞ ከቤተሰብ ፈቃዱ ቤተሰብ ያልፈቀደ ነገር ጥሩ አይደለም። ነገ እኮ የፈለገ ብትዋደዱ ማለት ነው የሆነ ቀን መጣላታችሁ አይቀርም። አይደለም ለነገ የምትሉት ዛሬ ራሱ ዛሬ በተገናኙበት ቀን ምን እንዳለ በቪዲዮ ላይ አስቡት። እማላቀው ሀገር ጎትጉታ ወሰደችኝ፣ ከእንግዲህ ምንም አፍ የላትም ለመናገር ነው ያለው ልጁ ማለት ነው።
ያው አስበውትም ይሁን ሳያስበው ወጥቷል ካፉ። ሰዎች ደግሞ ይሄንን ይዘው ያንጠለጥሉታል ማለት ነው። ቤተሰብ ደግሞ ይሄንን ሲሰሙ የባሰ ወደ ጥላቻ ነው የሚሄዱት፣ የባሰ ማለት ነው። ስለዚህ ነገሮችን አባባሳችሁ እንጂ ያረጋጋችሁት ነገር የለም። አንድ ደግሞ ቪዲዮ መቅረጽ አልነበረባችሁ። ቤተሰብ እንዲረጋጋ ቤተሰብም ደግሞ እንዲያመን ከፈለጋችሁ ቪዲዮ መስራት አልነበረባችሁ። ሲቀጥል እኮ ወንድሟ ቢከለክላትም እች ልጅ አንደኛ ትምህርት አለባት ወይ ትምህርቷ ታቋርጥ ነበር ወይም ደግሞ እንድትቀጥል ወደ ወታጀራ ይመልሳት ነበር እንጂ ምንም አያደርጓትም ነበረ። አስባችሁታል? ስለዚህ አንዳንዴ ቤተሰብ ያልፈቀደው ነገር ላይ ስንሆን ነገ የሆነ ነገር ቢደርስብን መመለሻ የለንም፣ መግቢያ የለንም። በተለይ ሴቶች፣ ወንድ እኮ ችግር የለውም፣ ከቤተሰብ ቢርቅ ምንም ቢብል ጎዳናም ላይ መተዳደር ይችላል። ለሴት ግን በጣም ከባድ ነው፣ በጣም ማለት ነው። እና ትንሽ በጣም ይሄ ቪዲዮ በጣም ነው የደበረኝ እና ብቻ እኔ አላቅም። አሁን ቤተሰቦቿ በምን አይነት መንገድ አሳምነው አምነው ያኔ ደስ ብሏቸው እንደሚቀበሉ እኔ አላቅም። ምክንያቱም ነገሮች የባሰ እንዲከሩ ነው ያደረጋችሁትና ልጆቻችሁስ ቁጭ ብለው ሲያዩት የቪዲዮ ነገ ላይ አባት እናቴ እኮ ያለ ቤተሰብ ፍቃድ እንዲሆነዋል እንዴት ያኔ እንደዚህ አይነት ነገር ነው የሚፈጠረው። ስለዚህ እስከ ዛሬ ድረስ በጣም ጥሩ ቪዲዮዎችን እየሰራችሁ ነበር። በዚህ ግን የኔ አስተያየት ነው፣ ትንሽ ቅር ብሎኛል። ያኔ ቤተሰብ የፈቀደለት ነገር፣ ቤተሰብ የተዋወቀለት ነገር እንደ በቃ ልባችሁ ሞልታችሁ እንደፈለጋችሁ ትሆናላችሁ ማለት ነው፣ እንደፈለጋችሁ። ስለዚህ እኛም ሴቶች ራሳችንን እናስከብር አንዳንዴ ማለት ነው። አንዳንዴ ራሳችንም እናስከብር ከምር ነገ የሆነ ነገር ቢደርስብን ከምንላቀቅ ሰው ደረታችንን ነፍተን እንትን እንደምንል ለመከራከርም ለማውራትም እንዲመቸን ቤተሰቦቻችን መሀል ላይ ቢኖሩ በጣም መልካም ነው ማለት ነው። እና እንግዲህ ይሄ ነው የምለው። መጨረሻችሁን ያሳምርላችሁ። ለዛሬ የነበረኝ ቪዲዮ ይሄ ይመስል ነበር። እናንተ ሀሳብ አስተያየታችሁን እስቲ በ comment አስቀምጡልኝ። ምን ተማራችሁ ከነዚህ ልጆች? ምን ደስ የሚል ነገር አለው? እስቲ ከእናንተ ማለት ከዚህ በፊት ጥሩ ጥሩ ቪዲዮዎች እንደሚለቁልን ሁሌም በጉጉት እየጠበቅን እንደነበረ ይታወቃል። ዛሬ ላይ ደግሞ ይሄንን ቪዲዮ ለቀውልናል እና ያው ለእኔ ለራሴ ትንሽ ደብር አድርጎኛል ማለት ነው። በጣም ብዙም ደግሞ የተደሰቱ ልጆች አሉ እናንተ አንድ ላይ በመሆናችሁ። እንግዲህ ያው ሁሉም ሰው አንድ አይነት ስሜት ስለሌለው ለዛ ነው የሚለውን ነው። እንግዲህ ለዛሬ የነበረኝ ቆይታ ይሄ ይመስል ነበር። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ሀገራችን ሰላም ያደርግልን።